ዘንዶ ሞቷል። ለቅሶ ነው ለሱ። እስካሁን እያለቀሱ ነው። ትናንት የሆነ አደገኛ ጠንቋይ እሁድ ጠዋት እንሸኛለን ይሞታል ሲባል ሞቷል ተብሎ ሲነገር ሰማው። የት አካባቢ እንደሞተ አላውቅም። የሆነ ያየ የሰማ ሰው አለና እሁድ ጠዋት እንሸኛ ሞቷል። ና እስኪ እየሮጥክ እዚሁ stage ና። ባይራምበጸና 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 ባይራምበጸና። ምን ሆኗል?
ጉኒሲነረ አኪኪያዳድቅ እሁዲ አርቢ እንጥቅ ሸታክ ኢጋይስተን እግዚአብሔር ሰው እኔ ያው ጋዜጠኞች መጥተው ዝም ብዬ ተነገረልኝና ማስታወቂያው ላይ እባቡ ተቆረጠ ሲል አርብ ተቆርጦ አደራል። ያየ ሰው እዚህ አለ። ከየት ወጣ፣ የት ገባ፣ ከየት መጣ እኛ አናውቅም። ግን ሻታክ።
እስኪ ግን ሻታክ በሉ። ታዲያ እንደዚህ አይነት አደገኛ ስራ በተሰራበት ባይራውን በተና አይገባም። እሺ ጠንቋዮስ?
ያው እኔ እዚህ ስለሚቀር ካልቀባኝ ጠላት ይገለኛልና እንድትቀባኝና አንተ ስትሄድ እዚህ ያለውን ደግሞ ሸተክ ያርኩ ለመቆየት እፈልጋለሁ።
አያ አንበሳና
አዎ እኔ ያው እዚህ ይታወቃለሁ። ማን እንደሆንኩ ስለሚያውቁኝ ነው። ያው ማስታወቂያው ላይ ቀይራለሁ ብያለሁ። ባህላዊ ደግሞ እየሰራው ስለሆነ እኔ ዘፋኝ ነኝ ነው የሚባለው። ዘፋኝ ነኝ፣ ነገር ግን ለእነሱ ዘምራለሁ።
ወይ እንደ ጳውሎስ ለክርስቶስ ትልቅ መከራ የሚሸከም እዚህ ጅንካ ብቻ ሳይሆን ዓለምን ሁሉ ወንጌልን ይዞ የሚሄድ ታላቅ ሰው እንዲሆን ጸልያለሁ። ትፈልጋለህ?
በጣም ፈልጋለሁ። የእግዚአብሔር ሰው እስካሁን ያው ተደብቄ ነው ያለው። እዚህ ስለሚያውቁኝ ነው። ዘፋኝ ነኝ። የሀገርን ስም አስጠርቻለሁ። መጀመሪያ ከዚህ ሀገር ሲሄድ አንተ ጋር ሲሄድ ከእኔ ቤት በር ላይ በጣም እኔ መጀመሪያ ህይወቴ አንድ መከላከያ ነኝ፣ ሁለተኛ ዱርዬ ነኝ፣ ያውቁኛል። ነገር ግን ከዛ ውስጥ ሁሉ ወደ ባህል ውስጥ ገባው ነው ባህልን ያስተዋወቅ ቆየው። የሆነ ሰዓት ላይ ጫካ ይዛ ማዶ ያ ተራራ ስር አንድ ሴጣን በነፍሷ የምትጫወታለች፣ አሁንም አለች። ሌሊት እጀ ከሷ ላይ እሷ ካለችበት ላይ አፈር ወሰድኩ፣ ከእኔ በር ላይ ወሰድኩ። እዚህ አመራርንም ሆነ አርሶ አደርም ሽባ ያደረገ ያለው ብዬ ከዚህ ወሰድኩ። አፈር ቋጥሬ አንተ ጋር ሂጄ ቅዱሱ የታ የሚባል ኤፍኤም ጋር ነበር እዚህ አለ። ለሱ አፈሩን አሳይቼ እዛ አንተ ጋር መግቢያው በታችኛው በር ላይ ደፍቼ ገባው። እሱን አምጣ ለዚች ሀገር ብያለሁ። ገና የዋ ሀገር ናት። ሌላ ሀገር ጦርነት አለ ሲባል እዚህ ሀገር ምግብ አለ ነው። ሌላ ሀገር እንደዚህ አለ ሲባል እዚህ ሰላም ነው። አይደለም ፖሊስ፣ አይደለም ታጣቂ፣ አንድ ተራ ሰው አንተ አተውም ሲል የሚተው የዋ የሆነ ሀገር ነው። እግዚአብሔር ሰው ባርካቸው እንድትል ብቻ ነው። ሰይጣን እንዳይጫወትብን ነው።
ከዛሬ ጀምሮ በአንተ ላይ የእግዚአብሔርን ቅባት ሀያ ሀያ አንጫ አንጫ ባና ኦምቤዛና።
የመጀመሪያው ጥያቄ simple ኡ መንገድ የቱ ነው? ሰዎችን ሁሉ የሚያስማማው? ራሴን የኢየሱስ ክርስቶስ ተከታይ ነው የምለው። ለምን? ኢየሱስ ክርስቶስ መንገዱ እሱ ነው፣ ተከተሉኝ ነው ያለው። ያ መንገድ ደግሞ የፍቅር መንገድ ነው። ያ መንገድ ደግሞ ሰው የሚለኝ መንገድ አይደለም። ዋናውና የመጀመሪያው ምንም አይደለም፣ ሁሉ ቢቀር ማለት ነው፣ አንድ ህግ አለ። እሱ ደግሞ የፍቅር ህግ ነው። ባልንጀራህን እንደ ራስህ ውደድ። ይሄ ነው ህጉ። የኢየሱስ ተከታይ ህግ ይሄ ነው። ባልንጀራህ ማን ነው? ባልንጀራህ እንዳንተ የሚያመልከው አይደለም። ባልንጀራ አንተን የሚመስለው አይደለም። ባልንጀራ ማንም ነው። ባልንጀራ ጠላቴ እንኳን ብለህ ልታስብ የምትችለው ነው። ጠላቴ እንኳን ብለህ ልታስብ የምትችለው ቢኖር እሱን መውደድ ግዴታ ነው። ለምን? ይህ የእግዚአብሔር ባህሪ ነው። ለምን? እግዚአብሔር ለሚያመልኩት ብቻ አይደለም ፀሐይን የሚያወጣው። ፀሐይ ለሰው ልጆች ሁሉ ይወጣል። ለሚያመልኩት ብቻ አይደለም ዝናብን የሚያዘንበው። ለሰው ልጆች ሁሉ ዝናብ ይዘንባል፣ ወቅት ይፈራረቃል። የለፉ የጣሩ ሰዎች ይባረካሉ። ግዴታ ያመለኩት ብቻ አይደለም። ስለዚህ ኢየሱስ በጣም